ጾም ከጥንት ጀምሮ በብሉይ ኪዳን በሐዲስ ኪዳን የአጋንንት ድል መንሻ፣ የኃጢአት መደምሰሻ፣ የማታልፈውን መንግሥተ ሰማያትን መውረሻ፣ የአጋንንት ማራቂያና የነፍስና የሥጋ መጠበቂያ፣ በፈተና ጊዜ መደበቂያ፣ በመጨረሻም ከእግዚአብሔር በንስሐ መታረቂያ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት መጻሕፍት ይመሰክራሉ። ይሁንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓትና እምነት መሠረት ከ7 ዓመት በታች የሆኑና ለአቅመ ጾም ያልደረሱ ሕፃናት እንዲጾሙ አልተፈቀደም። ይልቁን ለእድገታቸው ወሳኝ የሆነውን ወተትና የወተት ተዋጽኦን እንዲያገኙ ማድረግ የወላጆችና የአሳዳጊዎች ግዴታ ነው።
የመጀመሪያው ምግብም ለአጥቢ ለሆኑ ሰዎቹ ለሰውና አጥቢ ለሆኑ እንስሳዎች ሳይቀር የመጀመሪያው ምግብ ወተት ነው። የመጀመሪያ ሰው ሲወለድ ምግቡ መጀመሪያ ወተት ነው፣ ይታወቃል።
ያስታውሱ፣ በጾም ወቅት ለአቅመ ጾም ያልደረሱ ሕፃናትና ታዳጊዎች የሚጠቀሙበትን ዕቃ በቀላሉ በማጽዳትና ከንክኪ ነፃ በማድረግ የሚገኘውን ወተት በሁሉም የልጅነት ክፍለ ጊዜ ለሚገኙ ሕፃናትና ታዳጊዎች በተለያየ መንገድ እያዘጋጃችሁ በንጽህና እንድትሰጡ ቅድስት ቤተ ክርስቲያን አደራ ትላለች።
እግዚአብሔር አምላካችንም ለሚወዳቸው እንደ ሕፃን ለሚንከባከባቸው ለእስራኤል ወተትና ማር የሚፈልቅባት ምድርን እንደሚያወርሳቸው ቃል ገብቶላቸዋል።
በሀገራችን በሕፃናት ላይ የሚስተዋለውን የመቀንጨር ችግር ለመቅረፍ በተለይም የነፍሰ ጡርና የሚያጠቡ እናቶችን እንዲሁም ዕድሜያቸው ከ6 ወር እስከ 7 ዓመት የሆኑ ሕፃናትን የተመጣጠነ ምግብ በተለይም ወተትና የወተት ተዋጽኦ እንዲያገኙ በማድረግ በተለይም በሕፃናት ጤና ላይ የሚስተዋለውን የመቀንጨር ችግር ለማስወገድ ሁላችንም እንረባረብ።
ካህናቶች በሕዝብ ወርደው ሕፃናትን እንዳይቀነጭሩ ወተት እንዴት መጠቀም እንዳለባቸውና የወተት ተዋጽኦ እንዴት መጠቀም እንዳለባቸው ለካህናት ማሰልጠኛ ይሆን ዘንድ ማንዋል ነው የተዘጋጀው።
ይህ መልእክት በ Global Alliance for Improved Nutrition GAIN የገንዘብ ድጋፍ በልማትና ክርስቲያናዊ ተራድኦ ኮሚሽን ትብብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየቀረበ ነው።